ሰላም፣ እንዴት ናችሁ? ይህ ኢትዮ አርሰናል ዩቲዩብ ቻናላችን ላይ ነው የምትገኙት። ወደ የተከበራችሁ አድማጮቻችን፣ ለሰዓቱ ወደ እናንተ ለማድረስ የመራረጥናቸውን አጫጭር ስፖርታዊ ጉዳዮች ከዚህ እንደሚከተለው ማስደመጣችንን እንጀምር። አርሰናል በትናንትናው ዕለት እንግዲህ ያደረገውን የጨዋታ መርሃ ግብርን በበላይነት ተወጥቷል። ያው እንደሚታወቀው በትናንትናው ዕለት በእንግሊዝ Football League Cup የ quarter final ጨዋታውን ከደቡባዊ ለንደን ተሳታፊው ክሪስታል ፓላስ ጋር የለንደን ደርቢ ጨዋታውን ማከናወኑም ይታወቃል። በትናንትናው ጨዋታ መድፈኞቹ አርሰናል ሁለት አይነት ገጽታ የነበረው የጨዋታ አቀራረብም ነበራቸው። በጨዋታው ላይ የመጀመሪያ 45 ላይ የነበረው የቡድናዊ መዋቅራቸው በብዙ መልኩ በአርሰናል በኩል ሚኬል አርቴታን ለወቀሳ እንዲዳረግ የሚያደርግ የጨዋታ አቀራረብ ነበር የነበራቸው። እነ ጁሪያን ቲምበር፣ ጃኮብ ኪየር፣ ኪሪን ቲርኒ እና ቶማስ ፓርቲን በመከላከል ዞኑ፣ በአማካኝ ቦታው ላይ ኢታን ንዋኔሪ፣ ጆርጂኒዮ እና ሚኬል ሜሪኖም እንደዚሁም በአጥቂ ቦታ ላይ ጋብርኤል ጄሱስ፣ ስተርሊንግ እና ሊያንድሮ ትሮሳድን ያጣመረው የትላንትናው የጨዋታ አጀማመር እንግዲህ በተለይ የተጫዋች ቅያሬ እስካደረጉበት ጊዜ ድረስ የአርሰናሉ ፈላጭ ቆራጭ ሚኬል ማርቲን አርቴታ በመጀመሪያ 45 እንግዲህ እየተመሩ ወደ መልበሻ ክፍል ያመሩበትም አጋጣሚ ነበር። ታዲያ ሁለተኛ አጋማሽ ላይ ማርቲን ኦዴጋርድ እና ዊሊያም ሳሊባ ወደ ሜዳ ተቀይረው የገቡበትን አጋጣሚ እንደዚሁም የቅርብ ጊዜ ትውስታ ነው አይደለ? በትናንትናው የጨዋታ እንቅስቃሴ የመጀመሪያ 45 ላይ እንግዲህ ዣን ፊሊፔ ማቴታ ያስቆጠራት ጎል እንግዲህ ተቀዳሚ ጎል ነበረች። በጨዋታው ላይ የጃኮብ ኪየር እንቅስቃሴ እጅግ በጣም ደካማ ነበር። ጎሏ በተቆጠረችበት አጋጣሚ የነበረውን ሂደት ስትመለከቱ በጣም የተዳከመ ቡድናዊ አወቃቀርን የተመለከትንበት የጨዋታ ሂደትን ነበረ ተግባራዊ ያደረጉት። በአርሰናል በኩል መከላከል ዞኑ እጅግ በጣም ደካማ ነበር። እንደዚሁም ደግሞ በማጥቃት እንቅስቃሴም ጎሎችን ማስቆጠር ያልቻለ ቡድን ነበር። ማርቲን ኦዴጋርድን የሚፈልግ አይነት የጨዋታ አቀራረብን የተመለከትንበት የጨዋታ ሂደት ነበር የትናንትናው የጨዋታ እንቅስቃሴ። ነገር ግን ማርቲን ኦዴጋርድ ብቃቱ ላይ ሲገኝ ወይም ደግሞ ጥሩ ነገሮችን ለማድረግ ወደ ሜዳ በሚገባባቸው አጋጣሚዎች ላይ ምን ማድረግ እንደሚችል በትናንትናው የጨዋታ እንቅስቃሴ በደንብ የተመለከታችሁ ይመስለኛል። 46ኛው ደቂቃ ላይ እንግዲህ ወደ ሜዳ ተቀይሮ የገባው ማርቲን ኦዴጋርድ ከዛ በኋላ በጨዋታው ላይ እጅግ አስደናቂ የሚባሉ እንቅስቃሴዎችን አድርጓል። ጋብርኤል ጄሱስም ሃትሪክ እንዲሰራ ያደረገበትም አጋጣሚ ነበር እና ታዲያ ትናንትና በነበረው የጨዋታ እንቅስቃሴ ከጨዋታው መጠናቀቅ በኋላም እንደዚሁም ብዙ ሀሳቦች ሲነሱ ነበር። ሚኬል አርቴታ ሲወደስ የነበረበት ሁለተኛ አጋማሽ ላይ የነበሩ ቅያሬዎች ፍሬ አፍርተውለታል በሚለው ነው። ነገር ግን በትናንትናው የጨዋታ እንቅስቃሴ ምናልባትም በአርሰናል በኩል እንደ ድክመት ልናነሳቸው የምንችላቸው ነገሮች ይኖራሉ። እንደ ጥንካሬም ማንሳት የሚጠበቅብን ነገሮች ይኖራሉ። ለምሳሌ ጋብርኤል ጄሱስ የትናንትና እንቅስቃሴው እጅግ በጣም ጥሩ ነበር። ጎሎችን ማስቆጠሩን አይደለም ማየት መቻል ያለብን፣ ጎሎችን ያስቆጠረበትን መንገድ፣ አጨራረሶቹ፣ ሶስቱም ጎሎች እጅግ በጣም ለማየት የሚማርኩ፣ እጅግ በጣም ቆንጆ የሚባል የአጨራረስ ብቃትን ነበር ያስመለከተን ጋብርኤል ጄሱስ። ታዲያ ትናንትና ከጨዋታው መጠናቀቅ በኋላ እንግዲህ ጎሎችን ማስቆጠር ስለጀመርኩኝ እጅግ በጣም ደስተኛ ነኝ። እንደ አንድ የፊት መስመር ተሰላፊ አጥቂ ምንጊዜም ቢሆን pressure ኦች ይኖሩብኛል። እኔም እንደዚሁ ደግሞ የተቃራኒ ቡድን ላይ ጎሎችን ማስቆጠር መቻል አለብኝ። So ለዚህ አይነት የጨዋታ አቀራረብ ደግሞ አመች የሚባል ዝግጅቶችን ማድረግ መቻል ነበረብኝ። ለዚህም እንግዲህ ማመሰግናቸው ተጫዋቾች ይኖራሉ ብሎ ማርቲን ኦዴጋርድን ነው በመጀመሪያ ደረጃ እንግዲህ ማመስገንም የቻለው ጋብርኤል ጄሱስ። እና ምንም አንድ አንድ አጥቂ የሚጠበቅብህ ማርቲን ኦዴጋርድ ከጀርባ ካለ አንተ ወደ ጎሉ ብቻ ፊትህን አዙረህ መሮጥ ነው። ከዛ በኋላ ማርቲን ኦዴጋርድ በኢንች ምጥን አድርጎ እዛው ኳሷን ቁጭ አደርግልሃል እግር ላይ፣ ኳስና መረብ ማገናኘት ነው የሚል ሀሳብን ሰጥቷልና በትናንትናው ጨዋታ እንግዲህ የተመለከትኩት እንቅስቃሴ እኔ በበኩሌ የማርቲን ኦዴጋርድ እና የጋብርኤል ጄሱስ ጥምረት ምናልባት በቀጣይም እንደዚሁ በተመሳሳይ በለንደን ደርቢ ጨዋታ በድጋሚ ከክሪስታል ፓላስ ጋር ነው የጨዋታ መርሃ ግብሩ መድፈኞቹ አርሰናል የሚያከናውኑ። ስለዚህ በዛ ጨዋታም ይደገማል የሚል እምነት አለኝ። በእርግጥ አርሰናል እንግዲህ በማጥቃት እንቅስቃሴ ላይ ቀመሩን እስኪያገኘው ድረስ የተለያዩ አማራጮችን መጠቀሙ የሚቀር አይደለም። ሚኬል አርቴታም ቢሆን እንደዚሁም ተያያዥ ሀሳብን ነው የሰጠው። ጋብርኤል ጄሱስ እጅግ በጣም ድንቅ ምሽትን አሳልፏል። ምርጥ ነገሩን ለቡድኑ ሲሰጥ እንግዲህ ክሱ ይሄ በተለይም ለእኔ በጣም እያስደሰተኝ እያስገረመኝ ለደጋፊዎችም የሚያነቃቃ እየሆነ ነው የሚል ሀሳብን ሰጥቷል። እንድናሸንፍ እንግዲህ በግልጽ የጋብርኤል ጄሱስ ጎል ማስቆጠር ያስፈልገን ነበር። ሶስት ጎሎችን ነው ያስቆጠረው። በዚህም እኔ ለሱ እጅግ በጣም ደስተኛ ነኝ የሚል ሀሳብን ሰጥተዋል። እንደዚሁም ደግሞ በራስ መተማመኑ ማምጣት የቻለ ተጫዋች ነው። እንደዚሁ በብዙ መልኩ ትችቶች ሲሰነዘሩበት የነበረ ተጫዋች ነው። ጎሎችን ማስቆጠር አለመቻል እንደ አንድ አጥቂ ስሜቱ ምን ሊመስል እንደሚችል እረዳዋለሁ። ለአንድ ዓመት ያክል እንግዲህ ጎል ሳያስቆጠር ሲቀር ለእሱ ከባድ ነበር። በስነ ልቦናም ደረጃ መጎዳቱ የሚቀር አይደለም። ነገር ግን ጋብርኤል ጄሱስ እንግዲህ የበለጠ ለመስራት፣ ቡድኑን የበለጠ ለማገዝ፣ የተሻሉ የሚባሉ እንቅስቃሴዎችን ለመከወን እንደዚሁም ደግሞ አንድ ሁለት ሶስት እርምጃዎችን ወደፊት ለመራመድ የተዘጋጀ አይነት ተጫዋች ነው የሚል ሀሳባቸውንም ሰጥተዋል። እንግዲህ ጋብርኤል ጄሱስ ጎሎችን ማስቆጠር አሁንም ቢሆን እችላለሁኝ፣ ጎሎችን ለማስቆጠር አሁንም ከምንጊዜውም በላይ ዝግጁ ነኝ የሚል ሀሳብን ሰጥተዋል። የካራባኦ ካፕ እንግዲህ የጨዋታ መርሃ ግብሩ በተከናወነበት ዕለት እንግዲህ ጋብርኤል ጄሱስ ሶስት ጎሎችን ሲያስቆጥር በ2024 ሁለት ጎሎችን ብቻ ነበር ኳስና መረብን ማገናኘት የቻለው እና ነገር ግን የሙሉ ዓመት ጎሎቹ ቢደመሩ ያልደረሱበትን እንቅስቃሴ ትናንትና ምሽት ላይ እንግዲህ ማስመዝገብ የቻለበትም አጋጣሚ አለ። ይቀጥል ይሁን ይሳካለት ነው የሚባለው። ሌላ ምንም ነገር መናገር አይቻልም አይደለ? በኤምሬትስ ከአንድ ዓመታት በኋላ እንግዲህ ጎል በማስቆጠሩ ለጋብርኤል ጄሱስ ደስተኛ መሆን መቻል ነው ያለብን። ፓላስ ላይ በሰራው ሃትሪክ እንግዲህ ለአርሰናል ጨዋታውን እንዲያሸንፍ ከማገዝም ባለፈ ከአንድ ዓመት በኋላ ኤምሬትስ ላይ ጎል ማስቆጠር የቻለ ተጫዋች ነው። So ከዚህ ከዚህ አንጻር ስትመለከቱት እንግዲህ በተለይ የተሰለፉት ተጫዋቾችም በጨዋታው ላይ የአቅማቸውን ማበረከት የቻሉበትም አጋጣሚ አለ። ሚኬል አርቴታም ቢሆን እንደዚሁ ከጨዋታው መጠናቀቅ በኋላ በዛሬው ጨዋታ ላይ እንዲጫወቱ የመረጥናቸው ተጫዋቾች ሁሉም የመጫወቻ ደቂቃ የሚገባቸው ናቸው ሲሉ ነው ሀሳባቸውን የሚሰጡት አርቴታ። ታዲያ እንግዲህ በምሽቱ ጨዋታ ባለፉት የጨዋታ መርሃ ግብር እድል የተነፈጋቸው ተጫዋቾች በቋሚነትም አሳልፈዋል። ራሂም ስተርሊንግ፣ ኤታን ዌነሪ፣ ኬረን ቲየርኒ እንደዚሁም ጋብርኤል ጄሱስን የመሳሰሉ ተጫዋቾች ያው በቋሚነት መጀመራቸው ይታወቃል። እና አርሰናል ትናንትና ውጤት በማምጣቱ ያው ጋብርኤል ጄሱስም ሆነ ኬረን ቲየርኒ እንደዚሁም ጃኮብ ኪዊዮር በጨዋታው ላይ ያደረጉት እንቅስቃሴ ጥሩም ነው ጥሩም አይደለም የሚሉትን በሁለት ጎራ እናስቀምጣቸውና ውጤት በማምጣቱ ምክንያት እንግዲህ አርቴታ ላይ ያሉ ጫናዎች በመጠኑም ቢሆን ረገብ ያሉ ይመስላሉ። ነገር ግን አሁንም ቢሆን በቀጣይ በፕሪሚየር ሊጉ ነው የጨዋታ መርሃ ግብርን የሚያከናውነው። ይሄ የኦሊቨር ግላስነር ቡድን በፕሪሚየር ሊጉ በመከላከልም እንቅስቃሴ እጅግ በጣም የተዋጣለት team ነው እና ኦሊቨር ግላስነር አስተያየቱን ሰጥቷል። እንግዲህ በትናንትናው የጨዋታ መጠናቀቅ በኋላ ከቆመ ኳስ እንዴት ነው ጎል ያልተቆጠረባችሁ፣ ያንን ነገር እንዴት ተከላከላችሁት የሚል ጥያቄ ቀርቦለት ነበርና ቀጣይ ሳምንት በፕሪሚየር ሊጉ የጨዋታ መርሃ ግብር እርስ በርሳችን እንገናኛለን። በዛ የጨዋታ መርሃ ግብር እኛ ከቆመ ኳስ ጎል ካልተቆጠረብንና ተከላክለን ከወጣን የዛኔ እመልስልሃለሁ። ዛሬ ግን ተናግሬ በድክመቴ ላይ ወይም ደግሞ እንዲሰሩበት እነሱም ደግሞ ደካማ ጎናቸው ነው ብዬ ተናግሬ እንዲጠናከሩ አላደርግም ሲል እንግዲህ የክሪስታል ፓላሱ የደቡባዊ ለንደኑ ቡድን ዋና አሰልጣኝ ኦሊቨር ግላስነር አስተያየቱን የሰጠበትም አጋጣሚም አለ። ለማንኛውም ቀጣይ እንግዲህ የፕሪሚየር ሊግ ተጠባቂ የጨዋታ መርሃ ግብራቸው አሁንም ቢሆን አርሰናል ከክሪስታል ፓላስ ጋር ነው የሚያደርጉት። እነ ዣን ፊሊፔ ማቴታ፣ ኤድዋርድ ኒኪቲያ በጨዋታው ላይ ያስቆጠሯቸው ጎሎች እንደዚሁም ተጠቃሾች ነበሩ። በተቃራኒው ደግሞ በአርሰናል በኩል ጋብርኤል ሄሱስ በጨዋታው ላይ እንግዲህ ሶስት ጎሎችን ማስቆጠር የቻለበትን አጋጣሚ ስትመለከቱ በጨዋታ እንቅስቃሴ ቆንጆ የሚባሉ ሂደቶችን የተመለከትንበትም አጋጣሚ ነበር። ትናንትና እንግዲህ በአርሰናል ደጋፊዎች በኩል ደግሞ አንድ ዜና ተሰማ አይደለ? የሚኬል አርቴታ ቡድን እንግዲህ ኬረን ቲየርኒ በውድድር ዓመቱ ላይ ክለቡን ለቆ እንደሚወጣ ይፋ ያደረገበትም አጋጣሚ አለ። እንግዲህ አርቴታም ቢሆን ከዚህ ጉዳይ ጋር በተገናኘ እሱ በውሰቱ ክለቡ መልቀቅ ነበረበት። ከረዥም ጊዜ ጉዳት በኋላ ነው የተመለሰው። ቀን በቀን እንግዲህ እኛ ሊረዳን እንደሚችል ለቡድናችን አስፈላጊ እንደሆነ አሳይቷል። እናም በቡድኑ ላይ ተጽዕኖዎችን አምጥቷል። ነገር ግን በውሰቱ እሱን ብንለቀው ኖሮ የተሻለ የሚባል performance ኦችን ያሳይ ነበር ወይም ደግሞ ራሱን ፈልጎ ማግኘት የሚችልበትም አጋጣሚ ነበር የሚል ሀሳብን ሰጥቷል። እንግዲህ የሰሜን ለንደኑ ክለብ አርሰናል በለንደን አሁን ላይ ከኬረን ቴርኒ ጋር ያላቸውን ጋብቻ የቀደዱ ይመስላሉ። በተለይ መድፈኞቹ ይህንን ስኮትላንዳዊ ተከላካይ በውሰት ውል እንግዲህ በተለይ ክለቡን ሊለቅ የሚችልበት አጋጣሚ አለ። በውሉ ላይ እንደዚሁም የኮንትራት ማራዘሚያ ውል እንዳላቸው ይታወቃል። የ1 ዓመት ውል እና ይህንንም ላለመጠቀም መወሰናቸውን ዘ አትሌቲክስ የተሰኘው የዜና አውታርም አስነብቧል። የ7 ዓመቱ የግራ መስመር ተሰላፊ ኬረን ቲየርኒ በአርሰናል ያለው ውል እንግዲህ በዓመቱ መጨረሻ ክረምት ላይ ይጠናቀቃል። ስለዚህ እስከ ክረምት ድረስ ወርሃ ጥር ላይ በውሰት ሊሰጡት ይችላሉ። ተጫዋቹን ለማስፈረም የእንግሊዝ ክለቦች ፍላጎትም ያላቸው አሉ። በእርግጥ የተጫዋቹ ፈላጊዎች እንግዲህ ከሀገረ ስፔን እስከ ኢንግላንድ በርከት ያሉ ናቸው። ነገር ግን አሁንም ቢሆን በኬረን ቲየርኒ ጉዳይ በጥር የዝውውር መስኮት ላይ ተጫዋቹን ይለቁታል ወይስ በክረምት የዝውውር መስኮት ይለቁታል የሚለው ጉዳይ ነው በብዙሃኖች ዘንድ እንግዲህ በጉጉት የተጠበቀ የሚገኘው። ለማንኛውም አሁንም ቢሆን እንግዲህ በካራባኦ የጨዋታ መርሃ ግብር እድል ተሰጥቶት ነበር። በዚህም ምናልባትም በቀጣይ የሚደረጉ ሂደቶች የሚወሰኑ ውሳኔዎች የምንጠብቀው ውሳኔ ይሆናል። ሚኬል አርቴታ ከጨዋታው አስቀድሞ ትናንትና እንግዲህ አርሰናልን ትተህ የምትሄድበት ክለብ ወይም ደግሞ ከእንግሊዝ ወጥተህ ወደ ሌላ ሀገር የምትሄድበት አገር አለ ወይ የሚል ጥያቄ ቀርቦለት ነበር። በተደጋጋሚ ጊዜ ጋዜጠኞች እንግዲህ ሚኬል አርቴታን እየተፈታተኑት ነው የሚገኘው። እየተፈታተኑት ማለት ምንድን ነው? ባርሴሎናን በተለይ ይወዳል ሚኬል አርቴታ፣ ለባርሴሎና ማሰልጠንን እጅግ በጣም ይፈልገዋል የሚሉ ሀሳቦችን፣ ማንቸስተር ሲቲንም እንደዚሁ ይረከባል የሚሉ ሀሳቦችን በተለያዩ ታብሎይዶች መረጃዎችም ሲናፈሱ እንደነበር ይታወቃል። ከዚህ በፊት ፔፕ ጋርዲዮላም ቢሆን እንደዚሁም እሱ የማንቸስተር ሲቲ አሰልጣኝነትን ሲለቅ ሚኬል አርቴታ እንዲረከብለት ይፈልጋል የሚሉ መረጃዎች በተደጋጋሚ ሲነሱ ነበር እና ለዚህ ጥያቄ እንግዲህ ሚኬል አርቴታ አጭርና ቀጭን ምላሽን ሰጥቷል። በፍጹም የትም አልሄድም፣ አርሰናልን ኤምሬትስን ለቅቄ የትም አልሄድም፣ ከሀገረ እንግላንድም ትወጣለሁ ላልከኝ ጥያቄ ከሀገረ ኢንግላንድ አልወጣም የሚል አጭር ምላሽ ሰጥቷል። እንግዲህ ሚኬል አርቴታ ስለዚህ በቀጣይ ቆይታው በኤምሬትስ ሰማይ ስር የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ማርቲን ኦዴጋርድ እንደዚሁም በትናንትናው ምሽት ስለተደረገው ጨዋታና ተያያዥ ጉዳዮችን ሀሳቡን ሰጥቷል። ውድድሩ ማሸነፍ ከምንፈልጋቸው አንደኛው ውድድር ይሄ ነው። ሁላችንም ይህንን እንግዲህ ዋንጫ ማሸነፍ እንፈልጋለን። ለፍጻሜ እየቀረብን ነው። ስለዚህ እድላችንን መጠቀም መቻል አለብን። አሁንም ቢሆን ክርስቲያን ፓላስን አሸንፈናል። ከዛ በኋላ እንግዲህ በሚደረጉ ጨዋታዎችም አሁንም በአሸናፊነት ስነ ልቦና መቀጠል መቻል አለብን የሚል ሀሳብንም አያይዞ የሰጠበትም ጉዳይ አለ። ከካራባኦ ካፕ የጨዋታ እንቅስቃሴዎች ጋር በተገናኘ ያው እንደሚታወቀው እንግዲህ አርሰናልና ክርስቲያን ፓላስ ትላንትና ጨዋታቸውን አድርገው አርሰናል 3-2 በሆነ ውጤት የጨዋታውን ሂደት በበላይነት ባጠናቀቀበት ዕለት ከዚህ በፊትም ፕሪስተን ኖርዝ ኤንድን አርሰናል አስተናግዶ እንደዚሁም አሸንፎ የመጣበትም አጋጣሚ አለ። በነገራችን ላይ ዛሬ ማንቸስተር ዩናይትድ ከቶተንሃም ስፐርስ የጨዋታ መርሃ ግብራቸውንም ያከናውናሉ። ታዲያ ከዚህ የጨዋታ እንቅስቃሴ በኋላ ቀጣይ አርሰናል ተጋጣሚው ማን ይሆናል የሚለውን ጉዳይ የሚያውቅ ይሆናል። እንግዲህ በዛሬው ዕለት ማንቸስተር ከቶተንሃም በሚያደርጉት ጨዋታ ከዛ በኋላ እንግዲህ ቀጣይ ተጋጣሚዎች ማን ሊሆን ይችላል የሚለውም ሀሳብ እንደዚሁ እየተነሳ ነው ወይም በጉጉት የተጠበቀ ነው የሚገኘው። ማርቲን ኦዴጋርድ ግን ይህንን ዋንጫ ማሸነፍ እንፈልጋለን የሚል ሀሳብም አቅርበዋል። ማንቸስተር ዩናይትድ አርሰናልን ከሷል። እንግዲህ በጥር ወር በተለይ መጀመሪያ ላይ በእንግሊዝ ኤፍኤ ካፕ ጨዋታ አርሰናል በኤምሬትስ ከማንቸስተር ዩናይትድ ጋር የጨዋታ መርሃ ግብራቸውንም ያደርጋሉ። በዚህ የጨዋታ መርሃ ግብር ለማንቸስተር ዩናይትድ ደጋፊዎች 9000 ትኬት እንዲዘጋጅላቸው የእንግሊዝ እግር ኳስ ማህበር ቢያዝም እንግዲህ አርሰናሎች አሁን ላይ ከደህንነትና ከተያያዥ ጉዳዮች ጋር በተገናኘ 8000 ትኬቶችን ብቻ ማዘጋጀቱም ይታወቃል። 1000 ትኬቶችንም መሰረዛቸው ይታወቃል። አርሰናሎች ለማንቸስተር ዩናይትድ ከተሰጠው 9000 ትኬት። ታዲያ እንግዲህ የማንቸስተር ዩናይትድ የበላይ አመራሮች በዚህ ጉዳይ ላይ ብስጭት ውስጥ በመግባት የአርሰናል እግር ኳስ ክለብን ለእንግሊዝ እግር ኳስ ማህበር መክሰሳቸውና አቤቱታቸው ማቅረባቸውም የተነገረ ነው የሚገኘው። ይህንን ጉዳይ እንግዲህ የእንግሊዝ እግር ኳስ ማህበር መርምሮ አርሰናሎች እንግዲህ 9000 ትኬቶችን እንዲያመቻቹ ያደርጋል ወይስ ደግሞ ያኛውን የመድፈኞቹን ውሳኔ ያከብራል የሚለው ጉዳይ ይጠበቃል። በወርሃ ጥር መጀመሪያ እንግዲህ አርሰናል በኤፍኤ ካፕ ከማንቸስተር ዩናይትድ ጋር በሚያደርጉት ጨዋታ ኤምሬትስ ላይ እንዲደረግ ቀነ ቀጠሮ ተይዞለታል። በዚህም የዩናይትድ ሰዎች 8000 ትኬቶች ብቻ ለእኛ ሊፈቀዱ አይገባም፣ 9000 ነው ኮታችን፣ ስለዚህ 9000 ትኬቶች ሊፈቀዱልን ይገባል በማለት እንግዲህ ማንቸስተር ዩናይትዶች አርሰናልን መክሰሳቸውም እንደዚሁ እየተነገረ ይገኛል። ቲየሪ ሄንሪ በዚህ ውድድር ዓመት የፕሪሚየር ሊጉ ዋንጫ በተመለከተ አስተያየቱንም ሰጥቷል። አርሰናል እንግዲህ የዘንድሮን የፕሪሚየር ሊግ ዋንጫ ለማሸነፍ አሁንም ቢሆን ብዙ ነገሮች ይቀሯቸዋል ወይም ደግሞ ብዙ ነገሮችም ማስተካከል መቻል አለባቸው የሚል እምነት አለኝ የሚል ሀሳብን ሰጥቷል። የቀድሞ መድፈኛ በተለይ በዚህ season በፕሪሚየር ሊጉ ላይ እንግዲህ በተለይ በእያንዳንዱ ጨዋታ እንቅስቃሴ ከተመለከትኩት አንጻር መናገር ካለብኝ ሊቨርፑል በእያንዳንዱ ጨዋታ የበላይነትን እየወሰደ ነው የሚገኘው፣ የሊጉን ዋንጫ ለማሸነፍም ቆርጠው የተነሱ ይመስላሉ የሚል ሀሳብን ሰጥቷል። በተቃራኒው አርሰናል ደግሞ የፕሪሚየር ሊጉ ዋንጫ ለማሸነፍ የሚያደርጉት እንቅስቃሴ አሁንም ቢሆን ከዋንጫ ፉክክሩ አልወጡም ብዬ ባሰብም እንኳን ሊጉን ለማሸነፍ በሚፈለገው መንገድ ግን እየተንቀሳቀሱ ይገኛሉ ብዬም አላስብም የሚል ሀሳብን ተናግሯል። እንግዲህ ሊጉን ለማሸነፍ የምትፈልግ ከሆነ እያንዳንዱ ጨዋታ ላይ የዋንጫ ጨዋታ እንደምትጫወትና የፍጻሜ ጨዋታ ያክል ለማሸነፍ ወደ ሜዳ መግባት አለብህ። ተጫዋች ተጎዳብኝ፣ ተጫዋች በቀይ ካርድ ወጣብኝ የሚሉ ነገሮችን በመተው አሁንም ቢሆን በአሸናፊነት መቀጠል መቻል አለበት የሚል ሀሳብን ሰጥቷል። ለአብነት ያክል በሰሞን ቀን እንግዲህ የሊቨርፑል እግር ኳስ ክለብ አንድ ሮበርትሰን በ15ኛው ደቂቃ ላይ በቀይ ካርድ አጥቶ በጨዋታው 2 አቻ በሆነ ውጤት መርሃ ግብሩን ያጠናቀቀበትን ሂደትም በማስመልከት እንግዲህ ሀሳቡን ሰጥቷል። የቀድሞው መድፈኛ አርሰናል የሊጉ ዋንጫ እንግዲህ በተለይ ባሸነፈበት ወቅት የእኔ ጎል ብቻ ሳይሆን በቡድኔ ውስጥ የነበሩትም በተለይ በቀኝ መስመር በኩል እነ ሉምበርግ እንደዚሁም ጎሎችን እያስቆጠረው ቡድኑ አሸናፊ እንዲሆንም አድርገዋል የሚል ሀሳብንም አያይዞ ሰጥቷል። ስለዚህ ከአንድ ሰው ብቻ ጎሎችን መጠበቅ መቻል የለም። ሻምፒዮን መሆን ከፈለግ ከየትኛውም ተጫዋች ጎሎችን ማምረት መቻል አለብህ። አሸናፊነትህን ማረጋገጥ፣ በአሸናፊነት ስነ ልቦና የተገነባ ቡድናዊ መዋቅርን ማሳየት መቻል አለብህ። ነገር ግን አርሰናል በዚህ ውድድር ዓመት የእውነተኛ ሻምፒዮን ባህሪን እያሳየ ነው ወይ ብላችሁ የምትጠይቁኝ ከሆነ እሱ ምናልባትም ለእኔም 100% የእውነተኛ ሻምፒዮን ባህሪን እያሳየ ነው ብዬ መናገር እቸገራለሁ የሚል ሀሳብን ሰጥቷል። ሄንሪ ይህንን ሀሳብ እንግዲህ የተናገረበትን ሂደት ሲያስረዳ አርሰናል አሁን ላይ ትክክለኛ የ9 ቁጥር አጥቂ እንደሌለው ማምናለሁ። ነገር ግን ከሌሎች የተጫዋቾች የጎል እድሎች እየተፈጠሩ ነው ወይ ካላችሁኝ፣ አዎ የሚፈጠሩ እድሎች ወደ ጎልነት እየተቀየሩ ነው ወይ? አዎ ወደ ጎልነት እየተቀየሩ ነው። ጎሎችን በማስቆጠር ደረጃ በፕሪሚየር ሊጉ በርካታ ጎሎችን ካስቆጠሩ ክለቦች መካከል አንደኛው ቡድን መሆን ቢችልም እንኳን በመከላከል ዞኑ ላይ ግን በአርሰናል በኩል አሁንም ቢሆን ከአለት የጠነከረ ቡድናዊ መዋቅር አለ ቢባልም የሚቆጠሩባቸው ጎሎች እና በጨዋታው ላይ ሽንፈትን የሚያስተናግዱበት ወይም ደግሞ ነጥቦችን ጥለው የሚወጡባቸው ጨዋታዎች እዚህ ግባ የማይባል ትልቅ ትርጉም የማይሰጣቸው ጨዋታዎች ላይ ነው አርሰናል እንደ ቡድን እየተቸገረ የሚገኘው የሚል ሀሳብን ሰጥቷል። እንደ ቡድን የውድድር ዓመቱ ላይ ለመሞሸር የሚያስፈልግ ከሆነ እያንዳንዷን ጨዋታ እንደ ፍጻሜ ቆጥሮ መጫወት ያስፈልጋል። ሚኬል አርቴታ እዚህ ላይ በደንብ አበክሮ ሊሰራ ይገባል የሚል ሀሳብን ሰጥቷል። ያው እንግዲህ ቀደም ሲል ሄንሪም ከ9 ቁጥር ጋር በተገናኘ ሀሳቡን ይሰጥ ነበር። ትላንትናም ሀትሪክ መስራት የቻለው ጋብርኤል የሱስ የአርሰናል የተጫዋች ቡድን አባልም ይሁን እንጂ በዚህ የውድድር ዓመት ላይ የተዳከመ ዓመትን እያሳለፈ ነው የሚገኘው። ስለዚህ አርሰናሎች በጥር የዝውውር መስኮት ከተቻለ የዱሳን ቭላሆቪችን ዝውውር ለማጠናቀቅ በሚደረጉ እንቅስቃሴዎች አሁንም ቢሆን ገፍተው ቀጥለውበታል። በንግግር ደረጃ ብዙ የሚባሉ ርቀቶችን እየተጓዙ ይገኛሉ። በዝውውር ጭምጭምታዎች ከብዙ ተጫዋቾች ጋር ስማቸው የተያዘ ይገኛል። ነገር ግን የዱሳን ቭላሆቪች የዝውውር እንቅስቃሴ የሚጠናቀቅ ከሆነ በአርሰናልና እንደዚሁም ብሎም ደግሞ በሰሜን ለንደን ላይ ያሉ እያንዳንዱን ክፍተቶች ለማስተካከል፣ ጎሎችን ለማስቆጠር፣ የጎል ዕድሎችን ለማመቻቸት ጥረት የሚያደርግ አጥቂ እንደዚሁም ደግሞ ጎሎችን ማስቆጠር የሚችል አጥቂ ያስፈልጋቸዋል። ዱሳን ቭላሆቪች በተመሳሳይ የጨዋታ አቀራረብ ላይ የሚታወቅ አይነት ተጫዋች ነው። ጎሎችን ማስቆጠር ይችላል። የጎል ዕድሎችን መፍጠር ይችላል። Chance create የማድረግ እድሉ እጅግ በጣም ሰፊ ነው። ከዚህ ከዚህ አንጻር ስትመለከቱት ምናልባት ተጫዋቹን ማግኘት የሚችሉ ከሆነ በአርሰናል ቤት አሁንም ቢሆን ጥሩ ነገሮችን የመመልከታችን ጉዳይ የሚቀር እየመሰለ አይደለም። ማርቲን ኦዴጋርድን የመሰለ አጥቂ አማካኝ ይዞ ትክክለኛ ተፈጥሯዊ የ9 ቁጥር አጥቂዎችን በቡድን ስብስብ ውስጥ ማጣት ይሄ ምናልባትም እንደ ውርደትም መታየት መቻል አለበት። ለነ ክሮንኬ ቤተሰብ ይሄ እንደ ትልቅ ጥያቄ ሊነሳ የሚገባ ጉዳይ ነው። ከዛ በኋላ ባሉ ሂደቶች እንግዲህ የምንተቻቸውን አካላቶችም ለመተቸት እንዘጋጃለን። ለማንኛውም ትናንትና እንግዲህ በአርሰናል እግር ኳስ ክለብ እንደዚሁም የጨዋታ መርሃ ግብሩን ባደረገበት ዕለት አንድ አወዛጋቢ ነገር ተመለከተ። ምናልባትም በተለያዩ social media ዎች ተመልክታችሁት ይሆናል እና ምናልባት ግርታን ከፈጠረባችሁ ይህንን ነገር ላስረዳችሁ እስኪ። ሪካርዶ ካላፊዮሪ እና ኔቶ አለመግባባት ውስጥም እንደገቡ የተነገረ ነው የሚገኘው የአርሰናሉ ቁጥር 2 ግብ ጠባቂ ኔቶና ሪካርዶ ካላፊዮሪ። ታዲያ እንግዲህ ከሪካርዶ ካላፊዮሪ ታዲያ ጉዳት ላይ አይደል እንዴ፣ ከየት አምጥተህ ነው የምትናገረው የሚል ሀሳብ ወይም ደግሞ ስንመለከተውም ግርታ ፈጥሮብናል የምትሉ ከሆነ የአርሰናል ተጫዋቾች እንግዲህ ሜዳ ላይ አሟሙቀው ወደ መልበሻ ክፍል እየገቡ በሚገኝበት ጊዜ ሪካርዶ ካላፊዮሪ እንደሚታወቀው ጉዳት ላይ ነው። ስለዚህ ተጫዋቾችን ወጥቶ ማበረታታት እንደዚሁም ደግሞ አይዟችሁ ማለት ስለነበረበት ወደ ሜዳው ጠርዝ ላይ ይወጣና ተጫዋቾችን እያበረታታ ሰላም እያለ በሚያስገባበት ጊዜ ከአርሰናል ሁለተኛ ግብ ጠባቂ ከኔቶ ጋር ይገናኛሉ። እናም ሰላም በሚባባሉበት ጊዜ እንግዲህ ኔቶ እጁን ለማስለቀቅ ጥረቶችን ሲያደርግና እንደዚሁም ሲገፋፉ ተመልክተናል። ከዛ በኋላ በተለያዩ ተጫዋቾች እንግዲህ ታጅበው ወደ መልበሻ ክፍል የገቡበትም አጋጣሚ አለ። ታዲያም የአርሰናል ቁጥር 2 በረኛ ኔቶ እንግዲህ አንዳንድ መረጃዎች ምክንያቱ አይታወቅም ይበሉ እንጂ በጭምጭምታ ደረጃ ሪካርዶ ካላፊዮሪ ተጫዋቾችን በሚጨብጥበት ጊዜ እጁን በደንብ ጠበቅ አድርጎ እንደያዘውም ነው እየተነገረ የሚገኘው። በዚህም እንግዲህ ሪካርዶ ካላፊዮሪና እንደዚሁም ደግሞ የአርሰናሉ ቁጥር 2 ግብ ጠባቂ ኔቶ በመካከላቸው የነበረው ግጭት በተጫዋቾች አማካኝነት ወዲያው እንደተፈታና በሁኔታው አንዳንድ ተጫዋቾችም ተደናግጠው እንደነበርና መልበሻ ክፍል ውስጥ ገብተው ግን ነገሮቹን እንዳስተካከሉ መረጃዎችም እያመላከቱ ነው የሚገኘው። ለማንኛውም የትናንትናው ሂደት እንግዲህ ከሞላ ጎደል ይህንን ይመስላል። ወደ የተወደዳችሁ የቻናላችን ቤተሰቦች፣ ከኢትዮ አርሰናል ዩቲዩብ ወደ እናንተ ስናደርሰው የነበረው ስፖርታዊ ጉዳያችን ባደመጣችሁት መልኩ እናጠናቅ። ለኢትዮ አርሰናል የዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ መልእክታችን ነው። ነባሮቹንም ቪዲዮ like እና share፣ ሀሳብ አስተያየት ካላችሁ comment ላይ በማስቀመጥ አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። ለዛሬ ወደ እናንተ ያደረስነው መረጃ ያደመጣችሁትን ይመስል ነበር። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል።